ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩም በአክብሮት እንጋብዛለን። በዕለቱ ከምናስደምጣችሁ መረጃዎች መካከል በአማራ ክልል አገው ምድራዊ ዞን ባየው ጓጉሳ ወረዳ ውስጥ ተፈናቅለው የሚገኙ ንጹሐን በከፋ ችግር ውስጥ መሆናቸውን ተናግረዋል። እነዚህ ንጹሐን ያለ ጥፋታቸው የዘር ማጥፋት ጭፍጨፋ ተደርጎባቸው ከሞት ያመለጡ፣ ቤት ንብረታቸውን ያጡ ሲሆን አሁን ላይ በየሜዳው በየጫካው ተበትነው የሚጠይቃቸው የሚጎበኛቸው ሰው በማጣታቸው ችግር ውስጥ መሆናቸውን ተናግረዋል። ይህን መረጃ በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ በአማራ ክልል ሰሜን ወሎ ዞን ውስጥ የምትገኘው ላስታ ወረዳ ዋና አስተዳዳሪውና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸው ተሰምቷል። ስለ ግድያውና ስላለው መረጃ ሙሉን በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ በወቅታዊ ጉዳዮች ዙሪያም መግለጫ ሰጥተዋል። መግለጫው ምንን ያካተተ ነው? በዝርዝር የምናስደምጣችሁ ይሆናል። ወደ ውጭ መረጃዎች ስንሸጋገር ደግሞ ወደቡ ዝግጁ ነው፣ መንገዱም ከሞላ ጎደል ዝግጁ ነው መባሉ ከሶማሊላንድ ተሰማ። ኢትዮጵያና ሶማሊላንድ በተፈራረሙት ሀገሪቷን እውቅና የመስጠትና እነሱ ደግሞ ወደቡን ለኢትዮጵያ የማከራየት ጉዳይ አሁንም ተጠናክሮ እንደቀጠለና ስምምነቱ ጫፍ ላይ ሊደርስ እንደሆነም ከዚህ ቀደም መዘገባችን ይታወሳል። አሁን ደግሞ ሁሉም ነገር ዝግጁ ነው ሲሉም ከሶማሊላንድ መልእክት ልከዋል። ይህን መረጃ በዝርዝር የምናስደምጣችሁ ይሆናል። እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ እንድታደምጧቸው ግብዣችን ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። በአማራ ክልል አገው ምድራዊ ዞን በአየሁ ጓጉሳ ወረዳ፣ በዚገም ወረዳና በተለያዩ የአገዎች አካባቢ በጽንፈኛው ፋኖ በተፈጸመው ጥቃት በርካታ ነዋሪዎች ከሞት አምልጠው ተፈናቅለው ቤት ንብረታቸው እንደወደመባቸውና ሀብታቸው ተዘርፎ ባዶ እጃቸውን እንደቀሩ ከዚህ በፊት ዘግበንላችሁ ነበር። አሁን ግን እነዚህ ተፈናቃዮችና ቤት ንብረታቸው የተቃጠሉባቸው ከቤት የወጡ ንጹሐን የሚጎበኛቸው የሚጠይቃቸው ሰው በማጣታቸው እጅግ ከፍተኛ ችግር ውስጥ መሆናቸውን ገልጸዋል። እነዚህ ንጹሐን ከቤት ንብረታቸው ከተፈናቀሉ በርካታ ወራትን ያስቆጠሩ ቢሆንም ከአንዳንድ የአካባቢው ተወላጆችና በሀገር ውስጥና ከሀገር ውጭ ካሉ የማህበረሰቡ ክፍሎች ውጭ ማንም የመንግስት አካልና የሰብአዊ መብት ድርጅቶች እንዳልጎበኟቸው፣ ምንም አይነት እርዳታም እንዳልተደረገላቸው አሁን ላይም በችግር ውስጥ እንደሚገኙ ገልጸዋል። እነዚህ ንጹሐን ቤት ንብረት የነበራቸው፣ በተሻለ ኑሮ ደረጃ የነበሩና በዓልን በድምቀት ሲያሳልፉ የነበሩ ቢሆንም አሁን ላይ ግን የሚበሉት፣ የሚቀምሱት፣ የሚተኙበት አጥተው እየተንገላቱ ይገኛሉ። የፋሲካ በዓል ጋር ተያይዞም በዓሉን እንዴት ሊያሳልፉ እንደሚችሉ እጅግ እንዳሳሰባቸው ተናግረዋል። እነዚህ ንጹሐን እስካሁን ድረስ የፀሐይ ወቅት ስለነበር ሸራ ዘርግተው ዛፍ ስር ተጠልለው ያድሩ ይውሉ ነበር። አሁን ግን ዝናቡ እየዘነበ ስለሆነና ክረምቱም እየገባ ስለሆነ ጎናቸውን የሚያሳርፉበት፣ ከብርዱና ከዝናቡ የሚጠለሉበት ቦታም እንዳጡና ችግሩ እንደበረታባቸውም በምሬት ተናግረዋል። ሁላችሁም የመንግስት አካላት እንዲሁም በሰብአዊ ድጋፍ ላይ የምትሰሩ ድርጅቶች እነዚህ ንጹሐን ዜጎች እንዳይጎዱ ተገቢው ክትትል ሊደረግ እንደሚገባም የአካባቢው ተወላጆች መልእክት አስተላልፈዋል። በሌላ መረጃም በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት መገደላቸውን ምንጮችና ነዋሪዎች ተናገሩ። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ማክሰኞ ሚያዝያ 22 2016 ዓ.ም እንደሆነም ምንጮች ገልጸዋል። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነ መስማታቸውን ለወረዳው አስተዳደር ቅርበት ያላቸው ሰዎች ገልጸዋል። ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን የሚናገሩት ምንጩ ሌሎችም የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩም ጠቅሰዋል። ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውን ምንጩ ጠቅሷል። ሌሎች ሁለት ምንጮች በጥቃቱ ቢያንስ ሁለት ሰዎች መቁሰላቸውንም ነው የተናገሩት። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን ሁለት ምንጮች ገልጸዋል። ስማቸው እንዳይጠቀስ የጠየቁት የወረዳው መዋቅር ውስጥ በኃላፊነት የሚሰሩ ሌላ ግለሰብ በጥቃቱ ሁለት የወረዳው ዋና አስተዳዳሪና የጤና ጽሕፈት ቤት ኃላፊ መገደላቸውንም አረጋግጠዋል። የወረዳው አስተዳደር ጽሕፈት ቤቶች በሚገኙበት ህንፃ ላይ የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን አፈወርቅ ሕይወታቸውን ማለፉን የሚገልጽ የሀዘን መግለጫም ተለጥፎ መመልከታቸውን አክለዋል። አንድ የላሊበላ ከተማ ነዋሪ በበኩላቸው ማታ በዋና አስተዳዳሪው መኖሪያ ቤት ሲለቀስ ነው ያመሸው፣ አሁንም የአካባቢው ነዋሪ ወደ ለቅሶ እየሄደ ነው ሲሉ የዋና አስተዳዳሪው ሞት በላሊበላ ከተማ ነዋሪዎች ዘንድ መሰማቱን ገልጸዋል። የላስታ ወረዳ ዋና አስተዳዳሪ የሆኑት አቶ ጌታቸው የቀብር ስነ ስርዓታቸው የሚከናወነው ጥቃቱ ከተፈጸመበት አካባቢ በምትገኘው የትውልድ ከተማቸው ገነተ ማርያም እንደሆነም ሶስት ምንጮች ገልጸዋል። የጤና ጽሕፈት ቤት ኃላፊው አቶ ሚሊዮን የቀብር ስነ ስርዓት በላሊበላ ከተማ እንደሚከናወን የጠቀሱት የወረዳው አስተዳደር ውስጥ የሚሰሩ ኃላፊ አስክሬኑ ወደ ከተማዋ እስከሚመጣ እየተጠበቀ መሆኑን አስረድተዋል። ከሰዓታት ቆይታ በኋላም አንድ የላሊበላ ከተማ ነዋሪ የአቶ ሚሊዮን አስክሬን ወደ ከተማው መግባቱንም የገለጹ ሲሆን ጥቃቱ በማን እንደተፈጸመም ለመናገር እንደማይችሉ ገልጸዋል። ለወረዳው አስተዳደር ቅርበት ያላቸው ምንጮች በበኩላቸው ዋና አስተዳዳሪው አቶ ጌታቸው ከዚህ ቀደም ማስጠንቀቂያ ይደርሳቸው እንደነበርና የቤተሰብ አባል ታግቶባቸው እንደነበርም በመጥቀስ ጥቃቱን የፈጸሙት ፋኖ ናቸው ብለዋል። ከወረዳው አስተዳዳሪና የላሊበላ ከተማ ከንቲባ ተጨማሪ መረጃ ለማግኘት በተደጋጋሚ ቢሞከርም ምላሽ ማግኘት አልተቻለም ሲል ቢቢሲ በዘገባው ጨምሮ ገልጿል። በሌላ መረጃ የትግራይ ደቡባዊ ዞንና ጸለምት እስከ ግንቦት 30፣ የምዕራብ ትግራይ ጉዳይ ደግሞ እስከ ሰኔ 30 እንዲተገበርና እንዲፈጸም ስምምነት ተደርሶ ወደ ተግባር ተገብቷል ሲሉ ሌተናል ጀነራል ታደሰ ወረደ ተናግረዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ወዲ ወረደ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተው ነበር። በመግለጫቸው በፕሪቶሪያ ውል አተገባበር ላይ መሰረት ያደረገ ከሀገር መከላከያ ሰራዊትና ከፌዴራል መንግስት ጋር የ2 ቀን ውይይት በማድረግ የአፈጻጸም ስምምነት ላይ ተደርሷል ብለዋል። በውይይቱ የማጠቃለያ ስምምነት መሰረት የትግራይ ደቡባዊ ዞንና ጸለምት እስከ ግንቦት 30 2016 ዓ.ም፣ የምዕራብ ትግራይ ጉዳይ ደግሞ እስከ ሰኔ 30 2016 ዓ.ም እንዲተገበርና እንዲፈጸም ስምምነት ተደርሷል ሲሉ ተናግረዋል። ትጥቅ ማን ይፈታል? እንዴት ይፈታል? የትኞቹ አስተዳደሮች ውስጥ ይፈርሳሉ? እንዴት ያሉ ተፈናቃዮች ይመለሳሉ? በሚሉ ነጥቦች ውይይት ተካሂዶ ዝርዝር እቅድ ወጥቷል ሲሉ ገልጸዋል። የእቅዱ አፈጻጸም በአፍሪካ ህብረት የክትትልና ቁጥጥር ቡድን እንዲመራና እንዲተገበር ስምምነት ላይ መደረሱን አመልክተዋል። በትግራይ አመራር መካከል በፕሪቶሪያ የውል ስምምነት አፈጻጸም ዙሪያ ሰላም ፈላጊና ጦርነት ፈላጊ ያለ በሚል እየተፈጠረ ያለው ትርክት ስህተት ነው ያሉት ጀኔራሉ ትርክቱ ስህተት መሆኑን ለፌዴራል መንግስት ገለጻ ሰጥተናል ብለዋል። በትግራይ በኩል የፕሪቶሪያ ውል ለመተግበር እስከ ታች የአስተዳደር መዋቅር ድረስ መግባባት ተደርሶ ወደ ትግበራ ለመግባት የሚያስችሉ ቅድመ ሁኔታዎች ተመቻችተዋል ሲሉም አሳውቀዋል። የፌዴራል መንግስትም የስምምነቱን ትግበራ እስከ ታች ድረስ እንዲያወርደው እንጠብቃለን ብለዋል። የፕሪቶሪያ ውል ስምምነቱ ከተፈጸመበት ቀን ጀምሮ ከማንኛውም አይነት ግጭት በጸዳ መልኩ ተፈጻሚ ይሆናል ተብሎ ባይጠበቅም አሁን መሬት ላይ ካለው ሁኔታ በመነሳት አንዳችም ለግጭት የሚጋብዝ ሁኔታ የለም ሲሉም በግልጽ አብራርተዋል። ወደ ውጭ መረጃዎች ተሸጋገርን። ወደቡ ዝግጁ ነው፣ መንገዱም ከሞላ ጎደል ዝግጁ ነው ሲሉም ሰዓድ አልሽሬ ተናገሩ። ሶማሊላንድ የበረራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ ትፈልጋለች። ለዚህ ደግሞ አስፈላጊ ስራዎች እየተሰሩ እንደሆነ ገልጻለች። አሁን ላይ ስምምነት እንዲፈረም እየተሰራ ነው ተብሏል። የሶማሊላንድ የፋይናንስ ሚኒስቴር ሰዓድ አልሽሬ አካላዊ መሰረተ ልማትን በተመለከተ ወደቡን ገንብተናል። 1 ኪሎ ሜትር የሚሰፋ የመርከብ ማቆሚያ፣ ኮንቴነሮቹን መጫንና ማውረድ የሚችል ክሬኖች ያሉት ዓለም አቀፍ ወደብ አለ። ከበርበራ ወደብ ድንበር ላይ እስከምትገኘው ውጫሌ ያለውን መንገድ ገንብተናል። ስለዚህ ወደቡ ዝግጁ ነው። መንገዱም ከሞላ ጎደል ዝግጁ ነው። ከዚህ በተጨማሪ በበርበራ ነፃ የኢኮኖሚ ዞኖች አሉን። የነዳጅ ማጠራቀሚያ ጋኖች ከነዳጅ ጫኝ መርከቦች ማራገፊያ አዘጋጅተናል። አካላዊ ክፍል ከሞላ ጎደል አልቋል። ለምሳሌ በሁለት ሀገሮቻችን መካከል የወደብ አጠቃቀም ስምምነት transit agreement ሊኖረን ይገባል። የጉምሩክ ስርዓቶቻችን ማገናኘትና ማስተባበር ይኖርብናል። ይህ አሁንም በስራ ላይ ነው። የማጓጓዣ ስምምነትም ማበጀት አለብን። ይህም ሂደት ላይ ነው። ከስርዓት አኳያ በሂደት ላይ የሚገኙ የተወሰኑ ጉዳዮችም አሉ ብለዋል። እንደ ሶማሊላንድ የወደቦች አስተዳደር ዳይሬክተር ሰዓድ ሐሰን አብዱላሂ ማብራሪያ ደግሞ ህጋዊ ጉዳይ በመንግስታት መካከል የሚፈረም እንደሆነ፣ ስምምነቱ እየተጠናቀቀ ስለመሆኑ፣ በአንድና ሁለት ቀሪ ጉዳዮች ላይ ውይይት እየተደረገ መሆኑን፣ በመጪው 60 ቀናት ስምምነቱ ሊጠናቀቅ እንደሚችል፣ ከ60 ቀናት በኋላ እንደሚፈረምና ኮሪደሩም ጥቅም መስጠት እንደሚጀምርም ተናግረዋል። በተጨማሪም የዩናይትድ አረብ ኤሚሬትስ፣ ዲፒ ወርልድ እና ሶማሊላንድ ከበርበራ ወደብ 15 ኪሎ ሜትር ርቀት ነፃ የኢኮኖሚ ቀጠና ማበጀታቸውን፣ ነፃ የኢኮኖሚ ቀጠና ከወደቡ ወደ ኢትዮጵያ በሚያመራው መንገድ ላይ እንደሚገኝ፣ ነፃ የኢኮኖሚ ዞን 300 ሺህ ካሬ ጫማ የሚሰፋ ከማብሰያ ዘይት እስከ ማሸጊያ ፋብሪካም ጭምር እንዳሉ ተናግረዋል። ከ6 ዓመታት በፊት ኢትዮጵያ ከሶማሊላንድ እና ዲፒ ወርልድ ጋር በተፈራረመችው ስምምነት በበርበራ ወደብ ልማት 19% ድርሻ ነበራት። ነገር ግን አልዘለቀችበትም። አሁን ኢትዮጵያ ወደቡ ላይ ድርሻ እንዲኖራት ትፈልጋለች። የበርበራ ወደብ ያለባት ቀጠና ለዓለም አቀፍ የመርከብ እንቅስቃሴ ወሳኝ በመሆኑ ሶማሊላንድ እና ዲፒ ወርልድ አሁንም ማስፋት ይፈልጋሉ። ግዙፍ የኮንቴነር ተርሚናል ለመገንባት ሙከራ እየተደረገ በመሆኑ ተጨማሪ 600 ሜትር የሚሰፋ የመርከብ ማቆሚያ፣ ሰባት ግዙፍ የዕቃ መጫኛና ማውረጃ ለመጨመርም እቅድ እንዳለ ታውቋል። ይህን ተከትሎ የበርበራ ወደብ መርከብ መቆሚያ 1650 ሜትር እንደሚሆን፣ 2 ሚሊዮን ኮንቴነርም ማስተናገድ እንደሚችል፣ ለኢትዮጵያም ትልቅ አማራጭ መሆኑ በሶማሊላንድ ባለስልጣናትም ተገልጿል ሲል የዘገበው DW ነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ አጠናክረን ያቀረብንላችሁ መረጃ ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጣይ ቪዲዮ በቀጣይ መረጃ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።